ሰላም፣ እንዴት ናችሁ ተማሪዎች? እንግዲህ በ2016 ዓ.ም. የ12ኛ ክፍል ሀገር አቀፍ ፈተና ወስዳችሁ በ2017 ዓ.ም. በ remedial ፕሮግራም ወይም በአቅም ማሻሻያ ፕሮግራም በአክሱም ዩኒቨርሲቲ የተመደባችሁ የ remedial ተማሪዎች፣ እንግዲህ በመጨረሻም አክሱም ዩኒቨርሲቲ የመግቢያችሁን ቀን አሳውቋል። So ወደ ማስታወቂያው ከመሄዳችን በፊት ለዚህ YouTube channel አዲስ የሆናችሁ ተማሪዎች subscribe በማድረግ ቤተሰብ ይሁኑ። በተጨማሪም ሌሎች መረጃዎችን ቶሎ ቶሎ እንዲደርሳችሁ የቴሌግራም ቻናላችንን link description ላይ ታገኙታላችሁ። Join በማድረግ ተቀላቀሉን። Family የሆናችሁ ደግሞ ቪዲዮ ለሌሎች ተማሪዎች እንዲደርስ like፣ share፣ አስተያየት ካላችሁ ደግሞ comment በማድረግ አሳውቁን። ወደ ማስታወቂያው ነው። እንግዲህ ማስታወቂያ የወጣው በቀን 07/05/2017 ዓ.ም. ዛሬ ነው። የጥሪ ማስታወቂያ ይላል። በ2017 ዓ.ም. ወደ አክሱም ዩኒቨርሲቲ አዲስ ለተመደባችሁ የ remedial ፕሮግራም ተማሪዎች በሙሉ ይላል። ወደ አክሱም ዩኒቨርሲቲ የመግቢያ ቀናት ጥር 15 እና ጥር 16 2017 ዓ.ም. መሆኑን አውቃችሁ በተጠቀሱት ቀናት አክሱም ከተማ በሚገኘው በዩኒቨርሲቲ ዋና ግቢ ወይም main campus በአካል ቀርባችሁ ሪፖርት እንድታደርጉ እያሳሰብን፣ ከተጠቀሱት ቀናት ቀድሞ ሆነ ዘግይቶ የሚመጣ ማንኛውም ተማሪ ዩኒቨርሲቲ የማያስተናግድ መሆኑን ቀድመን ለማሳወቅ እንወዳለን ይላል። እንግዲህ በ2017 ዓ.ም. በአክሱም ዩኒቨርሲቲ የተመደባችሁ የ remedial ፕሮግራም ተማሪዎች የመግቢያ ቀናችሁ ጥር 15 እና ጥር 16 2017 ዓ.ም ነው። ትገኙትም በዋናው ወይም በ main campus ኡ ነው። So በእነዚህ ቀናት በአካል በመገኘት እንድትመዘገቡ እንላለን። እንግዲህ ዩኒቨርሲቲው ተጨማሪ ማሳሰቢያዎች አሉት። የመጀመሪያው ማሳሰቢያ በምዝገባ ወቅት የስምንተኛ፣ የ12ኛ ክፍል የብሔራዊ ፈተና የወሰዳችሁበት ማስረጃ፣ የሁለተኛ ደረጃ ትምህርት ማስረጃዎች ዋናውና ፎቶኮፒ፣ 3 በ4 6 ጉርድ ፎቶግራፍ፣ የመኝታ አልባሳት ማለትም የትራስ ጨርቅ፣ አንሶላ፣ ብርድ ልብስ፣ የስፖርት ትጥቅ አሟልታችሁ እንድትመጡ ለማሳሰብ እንወዳለን ይላል። ሁለተኛው ማሳሰቢያ ወደ ዩኒቨርሲቲ ስትመጡ ማንነታችሁን የሚገልጽ የታደሰ መታወቂያ ይዛችሁ እንድትመጡ በማሳሰብ ጭምር ነው ይላል። እንግዲህ ወደ ዩኒቨርሲቲ ስትሄዱ ለምዝገባ የሚያስፈልጓችሁን ከላይ የተጠቀሱትን የስምንተኛ ክፍል ካርድ ዋናውና ኮፒ፣ የ12ኛ ክፍል ካርድ ዋናውና ኮፒ፣ ከ9 እስከ 12 ያጠናቀቃችሁበትን ትራንስክሪፕት ዋናውንና ኮፒ፣ በተጨማሪም ስድስት ጉርድ ፎቶግራፍ በመያዝ ለምዝገባ ስትሄዱ እነዚህን ነገሮች መያዝ አለባችሁ። ወደ ዩኒቨርሲቲ ስትሄዱ ደግሞ የታደሰ የቀበሌ መታወቂያ መያዝ ይኖርባችኋል ይላል። So የአክሱም ዩኒቨርሲቲ ሬጅስትራር ጽሕፈት ቤት። So በመጨረሻም እንግዲህ አክሱም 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 እያላችሁ comment ላይ ጠይቁ ነበር። So አክሱም ዩኒቨርሲቲ ለጥር 15 እና ጥር 16 የመግቢያችሁን ቀን አሳውቋል። So ይህንን በማወቅ ያላችሁ ቀናት አጭር በመሆኑ ከወዲሁ ቅድመ ዝግጅት እንድታደርጉ እናሳስባለን። በመጨረሻም ለዚህ YouTube channel አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። Family የሆናችሁ ደግሞ ቪዲዮን like፣ share፣ አስተያየት ካላችሁ ደግሞ comment እያደረጋችሁ አሳውቁን። ለሀገራችን ሰላም፣ ፍቅር፣ አንድነት ይስጠን። Peace.